በዓለም አቀፍ ደረጃ ጉዳዩ በቀላሉ የሚታይ እንዳልሆነ የሚያመላክቱ መረጃዎች አሉ። የሴት ልጅ ግርዛት
በዓለም አቀፍ ደረጃ ከፍተኛ የአሃዝ መጠን አለው። ወደ 200 ሚሊዮን የሚደርሱ ሴት ልጆችና ሴቶች ትልልቆች ማለት ነው ያን ያህል የዚህ ችግር ሰለባ ሆነዋል እስካሁን ድረስ።
ይህ ልማዳዊ ድርጊት ስር የሰደደና ከትውልድ ወደ ትውልድ ሲተላለፍ የመጣ በመሆኑ እንደ ትክክለኛ ድርጊት አድርገው የሚወስዱት እንደውም በቀላሉ ሊወገድ የሚችል እንዳልሆነ የሚያምኑም ብዙዎች ሆነው ይገኛሉ።
አባት ከአባት ወይም ከአያት አያት የደረሰበት ነገር ስለሆነ norms የሚባልበት ስለሆነ ይሄ ቀላሉ ይጠፋል አይደለም።
ምክንያቱም ምንም ይሁን ምንም በሀገራችን የዚህ ጎጂ ድርጊት ሰለባ የሆኑ ሕፃናትና ሴቶች ቁጥር በቀላሉ የሚገመት ሆኖ አይገኝም።
በሀገራችን 23.9 ሚሊዮን ሴቶች በዚህ እንትን ውስጥ በዚህ ጥቃት ውስጥ ሰለባ ሆነዋል በሚል ነው የተቀመጠው።
ያም ሆኖ እስካሁን ይህን ጎጂ ልማዳዊ ድርጊት ለማስወገድ የተደረጉ ጥረቶች ቢኖሩም ውጤታቸው የሚፈለገውን ያህል ሆኖ እንዳልተገኘ ነው የሚነገረው።
ይህን ችግር እንግዲህ ለመስራት ካሁን በፊትም በሴቶችና ህጻናት ወጣቶች ጉዳይ ቢሮም በጤና ቢሮም በሌሎቹ በፍትህ ቢሮም እየተሰሩ ያሉ ነገሮች ቢኖሩም ከህግ ማርቀቅ ጀምሮ አሁንም ግን ችግሩ እየቀጠለ ያለበት ሁኔታ እየቀነሰ ያለ ቢሆንም ይህን ችግር ሙሉ በሙሉ መቅረፍ ያልቻልንበት ሁኔታ እንደኛ ክልልም አለ።
የሴት ልጅ ግርዛት ጎጂ ልማዳዊ ድርጊትነቱ በይበልጥ ከሚያስከትልባቸው ከፍተኛ ጤና ችግር አኳያ ተለይቶ ሊወገድ እንደሚገባው ይታመናል። ይህንንም በሚል ነው ባለፈው ሰሞን የጤና ጥበቃ ሚኒስቴር በሴቶችና ወጣቶች ጉዳይ ዳይሬክቶሬቱ በኩል ጉዳዩ ከሚመለከታቸው አካላት ጋር በቀጥታ በመገናኘት ተግባራዊ የሆነ እርምጃ ለመውሰድ የሚያስችል አንድ የምክክር መድረክ ያዘጋጀው።
እንግዲህ የዛሬው መድረክ በተለይ የሴት ልጅ ግርዛት መድረክ ዋና ዓላማው ምንድን ነው? በሀገራችን በተለይ ያለ እድሜ ጋብቻና የሴት ልጅ ግርዛትን ከሀገራችን ለማጥፋት ሀገራችን ቃል ገብታለች በ2025 ለማጥፋት። ስለዚህ ከዛ አንጻር ደግሞ በተለይ እንደ ጤና ጥበቃ በሴት ልጅ ግርዛት ዙሪያ ያለውን ከጤናው አንጻር ከሚመለከተን ከመከላከልና የሕክምና አገልግሎት አሰጣጥን ከማሻሻል አንጻር ምን መስራት አለብን፣ ምንድነው መደረግ ያለበት የሚለውን ነገር ለይቶ ወስዶ ወደ ትግበራ ለመግባት ስለተፈለገ ነው የዛሬ ምክክር መድረኩ ዓላማ የተዘጋጀው ማለት ነው።
በሴት ልጆች ላይ የሚፈጸመው ይህ ጎጂ ልማዳዊ ድርጊት በአካል ላይ የሚፈጸም የወንጀል እንዲሁም የሰብአዊ መብት ጥሰት ከመሆኑ ባሻገር በእርግጥም ከፍተኛ የጤና ችግር የሚያስከትል ሆኖ መገኘቱ ነው ይበልጥ አሳሳቢነቱን የሚያጎላው።
ፊስቱላ ብለን የምንለው ይሄ በእንትን ላይ የሚመጣው በመውለድ ላይ የሚመጣው ልጆቹም ደግሞ ጭምር እስከ መሞት ድረስ የሚያደርሳቸው ሁኔታ ነው።
በጣም ከባድ ነው። ሴት ልጅ በዚህ በሴት ልጅ ግርዛት ተገርዛ በጣም በወሊድ ላይ በምጥ ላይ ብዙ አይነት ችግሮች ያጋጥማታል። ሞት ድረስ ትደርሳለች።
ስለዚህ ይህንን የጤና ችግር ለማስወገድ ልክ እንደ ሌሎቹ እንደምንሰራቸው የሕክምና አገልግሎቶች ላይ ይህንን ጉዳይም ትኩረት ተሰጥቶ ለአገልግሎቱን ለመስራት የተጀመረበት አግባብ ነው ያለ።
ባህላችን እንኮራበታለን፣ ደስ ይላል ባህልን መተግበር። ግን ጎጂ ልማዳዊ ድርጊትና ባህልን ደግሞ መለየት አለብን። ግርዛት ጎጂ ልማዳዊ ድርጊት ነው እንጂ ባህል አይደለም።
አሁን ግን የሃይማኖት አባቶቹ የሃይማኖት ነገር እንደማይሆን ተናግረዋል። የሴቶች እና ህፃናት ደግሞ ችግር እንደሆነ አይቷል። ለመውለድ ሲወልዱበት ጊዜ ምጥ ሲመጣ የግርዘት ችግር ሁሉም አይቷል። አሁን ሲያገባ ችግር ነው፣ የግንኙነት ቀን ማለት ነው። ሲወልዱም ችግር ነው። እነርሱ ራሱ አሁን ትንሽ ለመቀስቀስና ለመናገር ብቻ ነው። ከተናገረበት በኋላ ህዝቡ ራሱ ለማስቆም ፍቅር አለ ማለት ነው። ግን አለመቼ እንትኑ አለማወቁ ነው አሁን የሚቆጨው።
በዚህ በተዘጋጀው የምክክር መድረክ ላይ እንደተገለጸው በብዙሃኑ የህብረተሰብ ክፍል አባላት ዘንድ የሚታየውን እንዲህ ያለውን የግንዛቤ ችግር በመፍታትና በእውቀት ላይ የተመሰረተ ውሳኔ በመወሰን ከድርጊቱ እንዲቆጠቡ የሚያስችል እርምጃዎችን ለመውሰድ መነሻዎች መኖራቸውን የተገለጸው።
ሕክምና ባለሙያዎቹም አውቀውት ወደ ስራ እንዲገቡ ከማድረግ ባሻገር ደግሞ በተለይ ለጤና ኤክስቴንሽን ሰራተኞቻችን፣ ለነርሶች በዚህ ዙሪያ ግንዛቤ ሊያስጨብጥ የሚያገለግል የስልጠና ማኑዋል ተዘጋጅቷል። እንዲሁም ለሁሉም ማለት ነው። ስለዚህ በዚህ ረገድ በመከላከል ረገድ እየተሰራበት ያለበት ሁኔታ አለ። ከሁሉም ፕሮግራማችን ጋር በጋራ ሆኖ።
እንግዲህ ትልቁ ነገር የህብረተሰብን አስተሳሰብ መለወጥ ነው። ህብረተሰቡ ነው የጤና ችግር ነው ሲባል ምንድን ነው የጤና ችግር ያስከተለብህ የሚለውን ነገር በደንብ አድርጎ ከመግለጽ ይልቅ ችግር ችግር ነው በሚለው ብቻ ተቀብሎ ወደ ስህተቱ እየገባ ያለውና እዛ አካባቢ ያለውን የጤና ችግር የማያስከትል መሆኑን የማስተማር ስራ ከኛ ይጠበቃል። ስናስተምር ደግሞ በተበጣጠሰ መልኩ ሳይሆን በንቅናቄ መልክ አጠቃላይ ህብረተሰብ ተደራሽ በሚያደርግ መልኩ ይህንን ትምህርት ማስተማር አለብን።
በመሰረቱ ህገ መንግስቱ ጀምሮ ቤተሰብ ህጉ፣ አዲስ ወንጀለኛ መቅጫ ህጋችን ይሄንን ነገር ይቃወማሉ። ስለዚህ በመንግስት በኩል የሚጠበቀው አንደኛ የህብረተሰቡን ግንዛቤ እንዲለወጥ ማድረግ ነው፣ ህብረተሰቡ ማስተማር ነው። ሁለተኛ ከዚህ በተጨማሪ ተፈጽሞ ሲገኝም አስተማሪ የሆነ እርምጃ እንዲወሰድ ህጉን በደንብ implement ማድረግ፣ ተግባራዊ ማድረግ ይጠበቅብናል።
ለማጠቃለል ያህል ጉዳዩን ከምክክር መድረኩ ዓላማ ጋር እናያይዘው።
እስካሁን እየተሰራበት ካለው በጋራ በጅምላ ይሰራበት ከነበረው አካሄድ አሁን የተለየ ደግሞ ትኩረት ተሰጥቶ የትኩረቱን አሳሳቢነት ከማየት አንጻር ለብቻው ለይቶ አውጥቶ ትኩረት ሰጥቶ ለማህበረሰቡ ግንዛቤ እያስጨበጡ ስራውን ለመስራት እየሄድንበት ያለ ጉዳይ ነው።
የአሁኑ ሰሪ ምክክር አሪፍ ነው። ምን መሰለህ፣ ችግሩ አንድ ላይ አይቶ አንድ ላይ መፍታት አሪፍ ነገር ነው። ችግሩ አሁን ካልታየም መፍታትም አንችልም ማለት ነው። አሁን ችግሩ አንድ ላይ በየክልል ስለታየ መፍታት እንችላለን ማለት ነው። የሴት ልጅ ግርዛት ወይም ማስቆም በ2025 ላይ ነው ማስቆም የተወሰነ በዓለም ላይ ማለት ነው፣ በኢትዮጵያ ላይ። እኛ ግን ከዛ በፊት ችግሩ አይተን ድብል ብንገባ ውስጥ ብንገባ አሪፍ ነው።
እንደተባለው የሴት ልጅ ግርዛት በሰው አካል ላይ የሚፈጸም ወንጀል ከመሆኑም በላይ የሰብአዊ መብት ጥሰትም ነው። ከሁሉም በላይ ደግሞ ከፍተኛ የጤና ችግር በማስከተል እስከ ሞት የሚያደርስ ጎጂ ልማዳዊ ድርጊት ነው። የዚህ የምክክር መድረክ ተካፋዮች በአንድ ድምፅ እንደተስማሙበትም ሁሉም ባለድርሻ አካላት ለጉዳዩ ትኩረት ሰጥተው እንዲረባረቡ ማድረግ ከተቻለ ሀገራችን የያዘችውን እቅድ ለማሳካት የማይቻልበት ምክንያት አይኖርም።
ሁሉም ባለድርሻ አካል በዚህ ጉዳይ ላይ የሚመለከተውን part መያዝ ከቻለ የሚፈለገው ያህል ውጤት ይመጣል ተብሎ ነው የተሰራበት ያለውና እሱን ማጠናከር ነው የሚያስፈልግ የሚል ነገር አለ።